አንዳንዴም እየቀለድን በሚገርም ሁኔታ ያሳለፍንበት ቤኖና በጣም ነው የሚያምረው የእውነት። ይህንም ያሉ
ስማ ሽልንጌን እያልስ ስማ ሽልንጌን እያልስ
ሙሉጌታ ሽልንጌን አለ። ድሮ አንድ ሽልንጌን የሚል መጽሐፍ ነበረ፣ ጋሽ ተስፋዬ መጽሐፍ ትዝ ብሎን በሱ እየሳቅን ነው። እንዴት እንደሚያምሩት እዛ ግቢ ውስጥ ለመሽከርከር ከደከማችሁ ራሱ ዞር ዞር ለማለት እንዲህ አይነት መኪና ተዘጋጅቷል። የተለያዩ እንስሳት ደግሞ ስዕላቸው ተቀምጧል። ማን ነው ቅርጻቸው ተቀምጦ እንዴት እንደሚያምር ያው የኔ የቀኝ እጄ በጣም የምወደው። ይሄኛው ደግሞ እስክንድር ንጋቱ ይባላል፣ ወንድሜ ነው። በቃ እኔን ሲያይ እንዴት እንደሚሆን ፍቅሩ ፍቅር አይደለም። በቃ የኛን ነገር ለመጨመር የማያደርገው ነገር የለም። ታምር ያለሽ እያለ እየዘፈነ ሁራ ብዬ በጣም የሚገርምና በጣም ደስ የሚል ጊዜ ነው ያሳለፍነው። እየሳቅን እያሳቅን እየጨፈርን እስክስታ እየመታን በጣም በሚገርም ሁኔታ የመዝናኛ ጊዜያችንን አሳምረን ቆይተናል። እዩት እንደምታዩ ሄኒም እያጨበጨበ ሌሎችም ከኋላ ደግሞ ካሜራ ያልያዛቸው መኪና ውስጥ ሙሉ ናቸው እንዳለ የሱ ዘመዶች የኔ ዘመዶች። እኛም ደስ ብሎን እንደ እንግዲህ እንደ 10 ምናምን እንደ 20 ምናምን እስክስታ ልጅ እየጨፈርን ያሳለፍንበት ጊዜ ነውና የሄኔን እስክስታ አልቻልንም። ኧረ እስክስታ ትጠላለህ ሄኒ፣ ታው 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 ታው። አርቲስት ሄኖክ መውደድ ይባላል። በጣም ፍቅር የሆነ ልጅ ነው። ሞቅ ያደረገልን ልጅ ነው። ሰርጋችንም ማለት ነው። ይሄኛ ወንድሜ ደግሞ ያበደ ነው። ይሄን የሚያህል ቦርጭ እንዴት እንደሚያደርግ ከበሮ አረኩት። ከዛም ደግሞ መጣንና አንዲ ማረፊያ አለ ቆንጆ ቦታ ጠቅላላ ቤተሰቡ እንዴት ተቀምጠው በአንድ side የሙሉጌታ ዘመዶች፣ በአንድ side የኔ ዘመዶች፣ እኛ ደግሞ መሀል ሆነን ይሄን የሚያምር ውሃ እያደነቅን ቆይተን ከዛ ደግሞ እንደገና ሌሎች ቦታዎች መጎብኘት አለባችሁ ተብለን ተንቀሳቅሰናል። እንደምታዩቸው የተለያዩ እንስሳት በቅርጽ ሰርተው እንዴት እንደሚያምሩ እዩ። መንፈስን እንዴት እንደሚያድስ ልገልጽላችሁ አልችልም። በውሃና በውሃ መሀል መራመድ፣ ተፈጥሮን ማድነቅ፣ ማየት እንዴት መንፈስን እንደሚያድስ። ቺኛዋ እንግዲህ እንደምታዩት ያው እናቴ የኔ እናት ደስ ብሏታል። በጣም ፍንጥስ ነው ያለችው። ልጆቼን ባቢና ዳዊት ይሽከረከራሉ ግቢ ውስጥ አልጠገቡትም። በጣም ረጅም ነው። የማይጎበኝም ቦታ ጠይቁኝ። እዛ ጋ በጣም ትንሿ ከተማ በሏትና ፎቶ እየተነሳን እየጎበኘን እየሳቅን እየተጫወትን አንዳንዴም እየቀለድን በሚገርም ሁኔታ ያሳለፍንበት ቤኖና በጣም ነው የሚያምረው የእውነት። ይህንም ያሉ ወንድሜ ነው ዘጭ ያለበት መኪናው ላይ አቤት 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 አቤት። ቅዱስን ዘፈን ብለነው ነበር። ትንሽ አንጎራጎረ መሰለኝ ባልሳሳት። አዎ ሲያንጎራጉር ነበር። ቀጥል ስለው ደግሞ እምቢ አለኝ።
ቅዱስ የኔ እንግዳ። ተመልካቾቻችን ያለነው ቤኖና ሎጅ ነው። ከአዲስ አበባ እዚህ ድረስ እንግዲህ 195 ኪሎ ሜትር ነው የምንገኘው።
በመኪና ሄድንና የሚያማምሩ ደግሞ ቤቶች አሉ፣ ማረፊያ ቤቶች በ remote የሚከፈቱ እያንዳንዱ ነገራቸው የተለየ በቃ የምድር ገነት ነው የሚመስለው ግቢው።
ገለጻ እያደረጉ እያስጎበኙን ያሉት። እንዴት እንደሚያምር እዚህ ቤት ውስጥ ውስጡ ብትገቡ ድንቅ ነው የሚላችሁ። የእውነት እያንዳንዱ ነገር ትርጉም አለው። ከዛ ወጣንና ወደ ጎጆ ቤቶቹ ሄድን። ወደ ገጠር እንዲሰማን፣ የገጠር ስሜት እንዲሰማን የሚያደርግ ቤት ውስጥ ገባን። ግን ስንገባ የገጠመን ነገር የሚገርም ነው። የሚገርም steam sauna፣ በጣም ብዙ ሰው እንዳለ ያለ ነው የሄድናቸውን ሁሉ ቤተሰቦች የሚችል በአንድ ቦታ የሚገርም ቦታ ነው። አርቲስት ዘሌ በጣም ደስ ብሎት እንዴት እንደምወደው ይሽከረከራል። እዩት፣ በጣም ሰፊ ነው ቤቱ። እኔ እንደዚህ አይነት steam እና ሳውና አይቼ አላቅም የእውነት ለመናገር። በጣም እዩት፣ ርቀቱን ራሱ ስፋቱ ምን ያህል የሚገርም እንደሆነ። ግቡ ግቡን ያሰኘን። በዚያው ሙቀት ነው በእርግጥ እዛ፣ ግን ደግሞ በጣም በጣም መንፈስን እጅግ በጣም የሚያድስ የሚገርም ቦታ ነው። እነ ዳዊት ሰለቻቸው ደከማቸውና ስልካቸው መጎርጎር ጀመሩ።
እምቢ አሉኛ እዚህ ጋር።
አቤት ቅዱስ መጣለት አባቱ። አሁን የሚገጥመው ዱላ ላሳያችሁ ላሳያችሁ። መጣለት አባቱ። ወይ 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 አሳዘነኝ። ወይ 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 አስቸግሮኛል ብዬ አቃጥሬ እኮ ነው በገዛ እጄ ልጄ ላስደበድ። ይኸው አቤት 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 ዱላ ትጠላል ይችለዋል። ግን አቤት ስፖርት የሰራ የበላና የተማረ እንዲሁም ደግሞ ስፖርት የሰራ ወድቆ አይወድቅም ይባላል መሰለኝ። ጨመርኩት እኔ። እዩዋት ማማን እዩዋት። ትንሽ ልጅ ታናሽ ታላቅና ታናሽ የሚባለው የሚገርመኝ እሷ ላይ ነው። ስስቃለች እኮ ልታገላግል እንኳን አልሞከረችም። እኔ ግን ይኸው በቃ እናት አይደለሁ ልቤ አልቻለም። አረ በቃ ልጄን እያልኩ አልኩ። ቀጠቀጠው ነው የምላችሁ፣ ቀጠቀጠው። በቃ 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 እያለሁ ይበቃዋል፣ ተቀጥቷል። እያት ስትቀርጽ እሱ ሲደበደብ ታላቅ ቪዲዮ ትቀርጻለች። ያ የፍቅር መገለጫው ታናሽና ታላቅ እንደዚህ ነው የሚያልፈው ብዬ ነው የማስበው። እና ቀጥሎ ያገኘሁት ቤት በቃ እንደ እርግብ ነው ያስኬደኝ። ልጆቼም እናቴንም የተቀባበልናት enjoy እንድታረግ እያደረግናት ነው የቆየ ነው። እቺ መኪና መቼም አትለቀንም። ምክንያቱም ግቢው ትልቅ ከመሆኑ የተነሳ በእግር ለመሄድ በጣም ይከብዳል። ደግሞ ሁሉንም ማየት ያጓጓል። ፎቶ እየተነሳን እየጎበኘን እያረፍን በመኪናዋ እየሄድን እንዲህ እያበድን እየተሽከረከርን ከልጄ ጋር እንደ ሕፃን እያደረገን የሚገርም የመዝናኛ ጊዜ ነው ያሳለፍነው። ይቺ በረሮ እያለ እኮ ነው አንገቷን የሚያንቃት አጎትዬ። ልጅዋ ልጄ፣ የኔ ጋሻ፣ የኔ guard። ከኋላ ማያችሁት ሲያሳየው አለው ተካለው ነው። ለማንኛውም እየተጓዝን ነው። Green የሆነውን ቦታ የሚያምረውን ቦታ እያየን እየተጓዝን እየቀለድን እየተጫወትን ፎቶ እየተነሳን እየሄድን ነው። ለማንኛውም በደንብ በቃ የሙሽራ ስሜት እንዲሰማን የማያረጉት ነገር የለም ወንድሞቻችን እህቶቻችን። እንዳልኳችሁ ግቢ በጣም ትልቅ ነው። በጣም ሙቀቱ አለው። በጣም የሄድንበት አጋጣሚ ግን የሆነ የሚከብድ የሚያስፈራ ሙቀት ሳይሆን steam አይነት ስሜት የሚሰማው ሙቀት ነው ያለውና ከዛ በኋላ በቀጥታ የሄድነው ወደ ግመሎቹ ጋር ነው። እኔ ግመል ድንገት ቱግ ይላል፣ ይቆጣል፣ ያጠቃል የሚል ነገር ስለሰማው በጣም ፈርቼ ነበር። ፍፄ ፊቷን ሲዳብስ ታየው፣ ቅዱስም እሱን ተከትሎ ሲሞክረው ተው እያልኩ ነው። ፈርቻቸዋለሁ፣ ግማሽ ፈርቻለሁ፣ ግማሽ ለመድፈር ሞክሬያለሁ። ደግሞ እንደገና ደግሞ እነሱን አይቼ ደግሞ ለመንካትም ሞክሬ ኧረ ይቅርብኝ ብዬ ተመለስኩ። ፎቶ ውሰዱ እነሱን እያልኩ ነው እንግዲህ ፎቶ ቢነሱ አሪፍ ነው ብዬ። ግን እነ ፍፄ አቤት ድፍረት፣ አቤት ድፍረት! ዝም ብሎ በአንገቱን ቀና ቢያደርግ ጥምድል የሚያደርግ ነው የሚመስለኝ። ስብስብ አድርጎ እግሩ ስር ጠብ ቁጭ የሚያደርግ ነው የሚመስለው ራሱ ግመሉ ማለት ነውና ቆሜ እያየኋቸው ነው። ተው ፍፄ ተው ተው ዞር በል ከሱ ጋር ስለው ሊሰማኝ ነው። እንቀጥላለን። ቅዱስ ያ ወጣትነት ድፍረት ነው በራሱ። ይኸው ቀጠለ። ተው ቅዱስ ተው። የሚገርማችሁ በኋላ ላይ ስንወጣ ግመሎቹ ዳዊትን attack ሊያደርጉ እንዴት ሮጠው እንደመጡ እሱን ቪዲዮ አልወሰዱትም። ደንግጠው ዳዊትን ለማዳን ስለሞከሩ አልወሰዱትም እንጂ ቢወስዱት በጣም የሚገርም scene ነበር። ራሱን የቻለ ፊልም ነበር የሚመስለው ሲሯሯጡ። ወደ መኪና ገባንና በጣም የሚያምረውን view እዩት። ማረፊያ ነው። እንደ amphitheater ነገር ነው የሚመስለው። እንደዛ ነገር ነው። በጣም ነው የሚያምረው። እዚህ ጋር ሙሉ ቤተሰቡን ሰበሰብንና ፎቶግራፍ ለመነሳት፣ የ family ፎቶግራፍ ለመነሳት ተቀመጥን። እዚህ ጋር ግን አጎትዬ ማለት የኔ ወንድም ዋዎ እለዋለሁ፣ ስሙ እስክንድር ነው። አንድ ተንኮል ለመስራት አማከረኝ። ምንድን ነው በሉ። ሙሌ ላይ ቀስ ብዬ ውሃ ፊቱ ላይ ብረጭበት ሲለኝ እሺ አልኩት። እዩት እዩት የሚሰራውን ስራ እዩት፣ እየው ጉድ ሲሰራ ውይ ነብራዬ ይንበል እንዴት እንደተናደደ እዩት። ሙሉጌታ እግዚአብሔርን ካገኘው ጭፍልቅ ነው የሚያደርገው። ሮጠ ሮጠ ስራውን ስለሚያውቅ እሱም በሩጫ አመለጠ። ያኛውም እየዛተ ያው ጊዜ እየጠበቀለት ነው። በቃ ተረጋጋ፣ አራግፎ ልብስን እያልኩት እንዳይመታው ወንድሜ ሮጠ። ያኛው ቆይ ላግኘው ብሏል። እንደምታዩት ተናዶበታል። ግን የሚያሳዝነው ነገር ልክ እዚህ አካባቢ ከርቀት አየውና ትንሽ ሄድ እንዳለ ማሳደድ ሲጀምር ካሜራ ላይ ያዘው። የሚያሳዝነው እሱ ነው። ያው ዋወን አየው። አሁን እዩት፣ ቀስ ብሎ ያው ሮጠ ሮጠ፣ አይ ተከለለ በነ ቅዱስ እንጂ እንዴት አድርጎ እንደጠፈጠፈው ብታይ። ያው ከርቀት ከታያችሁ ሞክሩት። አዎ ሁለቱ ሲገናኙ እንደዚህ ነው የሚያደርጋቸው። ከዛ ወጣንና አንዳንድ ፎቶግራፍ ለመነሳት ቆም እያለን እንደገና እያየን እናቴን እየተቀባበልን ግቢውን እንደ ጉድ ዞር ነው ነው የምላችሁ። ማማዬ የኔ ቆንጆ በስመ አብ ፎቶግራፍ ትጠላለህ። ቆንጆ ቆንጆ ፎቶግራፎች ተነስተናል። እዛ ጋር ማስታወሻ ትላለህ። ከዛ ያው ግቢውን የተሽከረከርን አሁንም አልቆመም። ፎቶግራፍ እየተነሳን እየዞርን እያየን እየሳቅን እየተጫወተን እየተቀላለድን እየተላፋን አንድ ቤት ገባን። ይሄ ቤት በጣም የሚገርም private room ነው። በጣም የሚገርም የሚያምር ቤት ነው። ቤት መኖሪያ ቤት ነው የሚመስለው። እንግዶች የሚያርፉበት ቤት ነው። ቤኖና በጣም ነው የሚገርመው የእውነት ለመናገር በጣም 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 የሚስብ በደንብ መንፈስን የሚያድስ ቦታ ነው። ምንም በቃ ድካም ሳይሆን ይሄ የደስታ ድካም ታውቃላችሁ፣ የሆነ enjoy የምታደርጉት ድካም ነው የደከመን። ዘልዬ አርቲስት ዘላለም ይታገሱ። አቤት ዘሌ እንዴት መልካም ሰው እንደሆነ። ያቸው ወንድሞቼም ሁሉ ፎቶ እየተነሱ ነው። የት ነኝ ያለሁት አለሁ እንዴ? ውይ ያው ደከመኝ። ብቻ ምን አለፋችሁ የቤኖና ቆይታችን እጅግ በጣም የሚገርም ነው። በቃ ያለው መልክዓ ምድር መልክዓ ምድሩን ያለውን የተፈጥሮ ውጤት እንዴት አድርገው ወደ መዝናኛ እንደለወጡ በጣም የሚገርም ነው። ከዚህ ሁሉ ድካም በኋላ የምግብ ዝግጅት የምሳ ፕሮግራም ነበረ። እንደምታዩት በሚያምር ceremony አጠቃላይ ፕሮግራም ላይ ነበረ ሰው ተጋብዞ ሰብሰብ ብለን ወደ ምሳ ቦታ እየተራመድን ነው። ያው ሁሉም ሰው ተዳከመ፣ መጨረሻ ላይ ተራበ፣ ተጠማ እና ይገርማችኋል። የቤኖና ቆይታ ይህን ይመስል ነበረ። Bye።